በሐዋሳ ዩኒቨርሲቲ የከተማ እድገትና ቀጠናዊ ልማት ጥናት ተመራማሪ ረዳት ፕሮፌሰር ዶክተር ኢንጂነር እሸታየው ክንፉ ሌሎች ሀገሮች በብዝሃ ከተሞች አወቃቀር ላይ የነበራቸውን ልምድ ጠቅሰዋል።
ለኢትዮጵያ ስርዓት ተበጅቶለት በሕግ ተደንግጎ ባይለመድም በዓለም አቀፍ ደረጃ በቂ ልምዶች አሉ። እንደ ሀገር ብዝሃ መቀመጫ ሲወሰን ለምሳሌ በአፍሪካ እነ ደቡብ አፍሪካ፣ እነ ቤኒን፣ እነ ኮት ዲቮር፣ እነ ታንዛኒያ እዚህ ጎረቤታችን ይህንን ልምድ አላቸው። ሁለትና ሶስት መቀመጫ ከተሞች አሏቸው። የአስፈጻሚው፣ የህግ አውጪ ወዘተ ተብለው ይቀመጣሉ። ኤዥያ እነ ማሌዥያ፣ South Korea፣ እነ ስሪላንካ ይህንን ልምድ አላቸው። ከላቲን እነ ቦሊቪያ፣ እነ ቺሊ ይህንን ልምድ አላቸው። ከአውሮፓ ኔዘርላንድስ ይህንን ልምድ አላት። ብዝሃ መቀመጫዎችን ያደርጋሉ በህግ በተደነገገ ደረጃ። ከዛ በተረፈ ደግሞ ቴክኒካዊ በሆነ መንገድ የተለያዩ አገልግሎቶችን decentralize አድርጎ ማስቀመጥ፣ ከተሞች የተለያዩ ስራዎች ማዕከል እንዲሆኑ ማድረግ የተለመደ ነው።
እንደ ኢትዮጵያ ባሉ ቁጥራቸው የበዙ የተለያዩ ጎሳዎች በሚኖሩበትና የተለያዩ ቋንቋዎች በሚነገርበት አገር ውስጥ ውጤታማ መሆን ስለመቻሉ የተጠየቁት ዶክተር ኢንጂነር እሸታየው ክንፉ
ይቻላል። እንዲያውም እኔ የደቡብ ምዕራብ ኢትዮጵያ ፋና ወጊ ነው። ይህንን በማድረጉ ክልሉንም ተጠቃሚ ያደርገዋል። ወደፊት የፌዴራል መንግስትም ከዚህ ተምሮ ብዝሃ መቀመጫን መላመድ አለበት ብዬ ነው ማምነው። ምክንያቱም ከተሞች በዋናነት ማዕከላት ናቸው እና በአንድ ማዕከል ውስጥ አገልግሎትን ወይም ደግሞ የተለያዩ ስራዎችን በምታከማችበት ጊዜ ያንን ተከትሎ የሚፈጠሩ የኢኮኖሚ፣ የህዝብ አሰፋፈር ክምችት፣ የአገልግሎቶች ጥግግት ወዘተ ክምችት ሊፈጠር ይችላል። ያ ደግሞ ፍልሰትን ያባብሳል። ሰዎች ከዛ አገልግሎቶች ጋር ተያይዘው በሚፈጠሩ የኢኮኖሚ እድሎች፣ ያንን ተከትሎ የሚፈጠሩ ግንባታዎች ወዘተርፈ ሰዎች እየተሳቡ የሰው ክምችቱ በአንድ ከተሞች ላይ እየበዛ አውራ ከተማ ወይም primate city የሚባለው የመፈጠር እድል አለው። አሁን እንደ ሀገር አዲስ አበባ ላይ ያጋጠመን ችግር ማለት ነው። አዲስ አበባ almost የሀገሪቱን አንድ ሶስተኛ ከተሜ ነዋሪ ይዛ ነው ያለችው። ይህ የሆነው ምንድን ነው? የዲፕሎማቲክ ማዕከሉ፣ የፌዴራል መንግስት መቀመጫ፣ የኦሮሚያ ብሔራዊ ክልላዊ መንግስት መቀመጫ መሆናቸውና ያንን ተያይዘው የሚፈጠሩ እድሎች እና ከዛ ጋር ተያይዘው የሚፈጠሩ የኢኮኖሚ ተግባራትና ስራዎች ሰዎች ያንን ታሳቢ አድርገው ወደ እነኛ ከተሞች እንዲፈልሱ ያደርጋል። ከተሞች ማዕከላት በመሆናቸው፣ ከተሞች በባህሪያቸው የከፍተኛ ጥግግት ወይም density መኖሪያ በመሆናቸው እና እንደዚህ አይነት ብዝሃ ከተሞችን፣ ብዝሃ መቀመጫዎችን በምታመጣበት ጊዜ በጥንቃቄና በተመረጠ አግባብ እስከተተገበረ ድረስ ፍትሐዊ የሆነ የህዝብ ጥግግት፣ የህዝብ አሰፋፈር፣ በተለይ የ service ኢኮኖሚው ያንን ተከትሎ እንዲሰራጭ፣ የግንባታ ማዕከላት ያንን ተከትሎ እንዲሰራጩ፣ በተለይ comparative advantage ኣቸው ታውቆ ከሆነ ውሳኔው የሚካሄደው ከእያንዳንዱ ከተማ ካለው ጸጋ፣ ካለው እድል አንጻር የመልማትና ያንን ልማት ተከትሎ ፍትሐዊ የሆነ የአሰፋፈርም የአከታተምም ስርጭት እንዲፈጠር ያደርጋል። ይሄ በጣም ተገቢ ልማድ ተደርጎ ሊወሰድ የሚገባው ነው።
አራቱም ከተሞች እኩል ደረጃ እንደሚኖራቸው በብዝሃ ከተሞች አወቃቀር ማቋቋሚያ ረቂቅ ሰነድ ላይ ሰፍሯል።
እኩል ደረጃ የሚባለው ፖለቲካዊ status ነው። መሳ ለመሳ ሊሆኑ አይችሉም። ከተሞች ማለት እያንዳንዱ 5 5,000 ሰው ይኖረው ሊሉ አይችሉም። ማለት ግን የሚያሰራጯቸውን የመንግስት አገልግሎቶች ለምሳሌ አንዱ የፖለቲካ ከተማ ቢሆን፣ አንዱ የኢኮኖሚ ቢሆን፣ አንዱ የህግ አስፈጻሚ ቢሆን፣ አንዱ የህግ አውጪ ቢሆን፣ እንደዚህ አይነት ጥንቃቄና strategic የሆነ ውሳኔ ከተወሰነ አዎ እኩል እድል አላቸው። ያንን ተከትሎ የሚፈጠር የአፈጻጸም ጥንቃቄ ከተወሰደበት አዎ እኩል መሆን የማይችሉበት ምንም ምክንያት የለም።
በአንድ ክልል ውስጥ ከአንድ በላይ ዋና ከተሞች እንዲኖሩ ማድረግ የክልሉን ነዋሪ ለመንገላታት እንደሚዳርግ በመግለጽ በክልሉ ካፋ ዞን የሚገኙ ስድስት የተለያዩ ፓርቲዎች ሀሳቡን ተቃውሞት ነበር። የሐዋሳ ዩኒቨርሲቲው ዶክተር ኢንጂነር እሸታየው ክንፉ ለዚህ መፍትሄ ነው ያሉትን ሁለት ሀሳቦችን ጠቁማሉ።
አንደኛ፣ አብዛኛውን አገልግሎት ክልል ላይ አይደለም ህዝቡ ድሮ ማግኘት ያለበት። የክልል አመራሩ በጣም ውስን የሆኑ strategic ጉዳዮችን ነው ላይ ይዞ ማስቀረት ያለበት። አብዛኛውን ወደ ታችኛው አስተዳደር እርከን ባልተማከለ መልኩ ካወረድነው እና በተለይ ደግሞ እነኚህ የደቡብ ክልሎች የዞን ምክር ቤቶቻቸው ጠንካራ በመሆናቸው ምክንያት አብዛኛውን አካባቢያዊ ጉዳዮች በራሳቸው እንዲፈጽሙ ተገቢው የህግ ማዕቀፍ ከተሰጣቸው፣ የክልል ከተሞች ደግሞ፣ I mean የክልል መንግስታት ደግሞ በዋና ዋና ጉዳዮች፣ በ strategic እቅድ ጉዳዮች፣ በክትትልና ቁጥጥር፣ በድጋፍ ላይ ካተኮሩ ባለጉዳዮችን የሚያንገላታ ነገር አይፈጠርም። አንዱ ዘዴ ያ ነው።
ሁለተኛው ዘዴ ደግሞ የአስፈጻሚው አካላት በሚሰራጩበት ጊዜ በጥንቃቄ ማሰራጨት ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከአንድ በላይ ዋና ከተሞችን በማዋቀር ፈርቀዳጅ ነው ያሉት ዶክተር ኢንጂነር እሸታየው አገሪቱም ሆነ ሌሎችም ክልሎች እንደ ተሞክሮ መውሰድ አለባቸው ሲሉ ተናግሯል።
ያልተማከለ የከተማ አስተዳደር ስርዓት ያስፈልገናል። Technically የፌዴራል መንግስትም ከዚህ መማር አለበት። እንኳን ቀጥሎ የሚፈጠሩ ክልሎች የፌዴራል መንግስት ራሱ ይህንን አወቃቀሩን ካላስተካከለ በስተቀር አዲስ አበባ ላይ ያለው ጫና፣ አዲስ አበባ ላይ የተፈጠረ ያለው የፍላጎት እድገት የሚቆም አይሆንም። ስለዚህ ክልሎች እንደዚህ አይነት ብዝሃ መቀመጫዎችን በጣም በተመረጠ አግባብ፣ በጣም በጥናታዊ በሆነ ሁኔታ የማዳረስ ፖለቲካዊ ሁኔታን ጠብቆ የማዳረስ ዘይቤን ሳይከተሉ ነገር ግን አገልግሎቶች እንዲተሳሰሩ፣ ከተሞች ተመጣጥነውና ተመጋግበው እንዲያድጉ በሚያስችል ደረጃ ካዋቀሩት በጣም የሚመከር ልምድ ነው ይሄ።
ቦንጋ ከተማ የፖለቲካና የርዕሰ መስተዳድሩ መቀመጫ፣ ተርጫ የክልሉ ምክር ቤት መቀመጫ፣ ሚዛን አማን የፍትህና የፍርድ ቤቶች መቀመጫ፣ ቴፒ ከተማ ደግሞ የብሔረሰቦች ምክር ቤት መቀመጫ ይሆናሉ ተብሏል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።